ያሰኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያዊነቴ በጣም ያኮራኛል። ኢትዮጵያ ለእኔ መመኪያ ነሽ ለክብሬ መኩሪያዬ። ኢትዮጵያ ለእኔ መመኪያ ነሽ ለክብሬ መኩሪያዬ። የሀገሬ ውበት እጅግ ደስ ያሰኛል። የሀገሬ ውበት እጅግ ደስ ያሰኛል። ኢትዮጵያዊነቴ እኔን ያኮራኛል። ኢትዮጵያዊነቴ እኔን ያኮራኛል። በሀሳብ ማዕበል መርከቤ ታውካ፣ በሀሳብ ማዕበል መርከቤ ታውካ፣ ትወዛወዛለች ተይዛለች ለካ፣ ትወዛወዛለች ተይዛለች ለካ። ኢትዮጵያ ለእኔ መመኪያ ነሽ ለክብሬ መኩሪያዬ። ኢትዮጵያ ለእኔ መመኪያ ነሽ ለክብሬ መኩሪያዬ።
ዛሬ ደግሞ ለየት ያለ ነው። በጣም ነው ከልብ የምናመሰግነው።
ባዬና ያሬድ።
በጣም አብርሽን።
አሜን።
ከልብ ነው የምናመሰግነው እዚህ ድረስ መጥተው ይህን የመሰለ ጡመ ሙዚቃ እያሰሙን እስከ መጨረሻው ድረስ ለመዝለቅ ፈቃደኛ ስለሆኑ።
መቼም በጥበብ መጠራት ጥሩ ነው። ጥበብ ስጦታቸውም ስለሆነ ይህንን ነገር ደግሞ ያላቸውን ጊዜ ለህብረተሰቡ ለማገልገል በመጣራችሁ ከልብ እናመሰግናለን። በድጋሚ ምስጋናን ካነሳን ላይቀር ይህ የኢትዮጵያ ህብረተሰብ ልማት ማዕከል በዚህ በኤስዲሲ አዳራሽ ውስጥ ተሰብስበን ይህንን የግጥም ምሽት እንድናዘጋጅ፣ ከዛም ባሻገር ደግሞ የሬዲዮ መርሃ ግብራችን ላይ በሌሎች ፕሮግራሞች አንድ ላይ በመስራት ለሚያደርግልን አስተዋጽኦ የኤስዲሲ ማህበርን ከልብ እናመሰግናለን። ዶክተር ፀሐዬ እግዚአብሔር ይጠብቅልን። በተጨማሪ እዚህ እጄ ላይ የምታዩት የአትርፍ ጋዜጣ ነው። አትርፍ ጋዜጣ እንግዲህ 12 ዓመት ነው በዚህ አካባቢ ሲያገለግል። ተሳስቼ ከሆነ በኋላ ሲቀልድልን ይነግረናል ቀስ ብሎ። የዛሬ 2 ዓመት ይመስለኛል 10ኛ ዓመቱን ለማክበር አንዳንድ ነገሮች ተዘጋጅተን፣ ያው ኤልያስ ብዙም ስም አያስፈልገውም፣ አትርፍ ራሱ እያተረፈ ይኑር ብሎ ነው የተወው። 12 ዓመት እንግዲህ ማህበረሰቡን በተለያየ ነገር በማገልገል ይገኛል። በተጨማሪ ደግሞ እንደምታዩት ይሄ ገጽ ለአሜን የተሰጠ ገጽ ነው። በራሱ ፈቃደኝነት ኤልያስ ከልብ እናመሰግናለን። አመስግኑልን።
አንዴ አመስግኑላ።
ይህም ያው መመሰጋገን ካልቀረ ጊዜያችሁን ለጥበብ ሰጥታችሁ በጥበብ ለመኖር ለመጣችሁት ለእናንተ ምስጋና ይገባችኋል እንላለን። እናመሰግናለን ታዳሚዎቻችን። የዛሬ የጥበብ ምሽታችን ርዕሰ ጉዳይ አሜን ነው።
አሜን ነው። ግን ከዛ ቀደም ብሎ ባሉት መርሃ ግብሮቻችን የተለያዩ ግጥሞችን እናነባለን። የተለያየ ርዕሰ ጉዳይ ላይ ግጥም ይዛችሁ የመጣችሁ እንድታነቡ መድረኩን እንለቃለን። የአንድ ጋዜጠኛ፣ ደራሲ ወይም ባለታሪክ ሰው ታሪክ ዛሬ እንደ ግድ እናነሳለን። አንዳንዴ አለፍ አለፍ ብለን አንዳንድ ቁም ነገሮችን በዚህ የግጥም ስብስብ ውስጥ ወይም በዚህ መድረክ ውስጥ እንፈነጥቃለን። የተለያየ ግጥም የያዛችሁ በምንም ርዕሰ ጉዳይ ሊሆን ይችላል፣ እየመጣችሁ እንድታነቡ ነው መድረኩን የምከፍተው። አንደኛ አሜን። ግን ዋናው አብዩ ርዕሳችን የሚጀምረው በሁለተኛው መርሃ ግብራችን ላይ ነው። እሱን ይሄን እንደጨረስን አንድ የሰው ታሪክና ኦ ቀልድ አለ ለካ ኤልያስ ቀልድ አለ። ኤልያስ ደግሞ ትንሽ ያስቀናል። ከዛ በኋላ ቀጥታ ወደ አሜን ዝግጅት እናመራለን።